2010 የስፔን የሚዲያና ኮሚኒኬሽን አካዳሚ በየዓመቱ የሬዲዮ ቀንን ብናከብር የሚል ሀሳብ እንዳመጣ ታሪክ ይናገራል። ከዚያ ጊዜ ጀምሮ እንግዲህ የተባበሩት መንግስታት የትምህርት፣ የሳይንስ፣ የባህል ድርጅት የሆነው ዩኔስኮ ይህንን ሀሳብ ተቀብሎ በ2011 በ36ኛው የድርጅቱ ጉባኤ ላይ እንዲጸድቅ አድርጎታል። ከዚያ በኋላ በየትኛው ቀን ይከበር የሚለው ደግሞ ሌላኛው ጥያቄ ነበር። እንደሚታወቀው በ1946 የተቋቋመው የተባበሩት መንግስታት ድርጅት ራዲዮ ልክ በዛሬዋ ቀን ነበረ ስርጭት የጀመረው። ስለዚህ የካቲት 13 ወይንም ደግሞ የፈረንጆቹ February 13 የዓለም የሬዲዮ ቀን እንድትሆን ተወስኗል ማለት ነው። ይህንን ምክንያት አድርገን የፋና ሬዲዮ በተለይም ደግሞ የዜናና ፕሮግራም ባልደረቦቻችን የዛሬዋን ዕለት ከሰዓት በኋላ እንዴት አሳለፉ የሚለውን ለማየት ሞከርን። ስከተላቸው ነው ያልኩት። በነገራችን ላይ ምን ሲያደርጉ ነበር፣ ዝግጅታቸው እንዴት ነበር የሚለውን ተከታትዬ ወደ እናንተ አደርሳለሁ።
ዘውትር ከሰኞ እስከ አርብ በፋና ኤፍኤም 98.1 ከቀኑ 6 ሰዓት ጀምሮ ለ30 ደቂቃዎች ወደ እናንተ የሚደርሰውን የፋና ስፖርት ዝግጅታችንን ለማቅረብ እየገባን ነው። አልአዛር አስገዶምና መኮንን ኃይሉ ነው።
ሰላም ሰላም አድማጮቻችን፣ እንዴት ውላችኋል? የሐሙስ ቀን የስፖርት መረጃዎችን ለሚቀጥሉት 30 ደቂቃዎች ከሀገር ውስጥና ከባህር ማዶ ልናደርሳችሁ ስቱዲዮ ተገኝተናል። የተለያዩ ጉዳዮችን እናነሳለን።
ነጻ አስተሳሰብ ለተሻለ ሕይወት፣ ፋና ብሮድካስቲንግ ኮርፖሬት።
ጤና ይስጥልኝ አድማጮች፣ የዕለተ ሐሙስ የካቲት 5 የእኩለ ቀን ዜና መጽሔታችን ከፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 እነሆ ጀመረ። በቅድሚያም አበይት ርዕሶቹን፣ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን ረቂቅ አዋጅ
የዛሬ 120 ጉዳዮች ይመስላል።
በተለይ በርከት ያሉ ሀሳቦች የተንሸራሸሩበት ስለሆነ እሱ ከዛ አንጻር በደንብ የሁሉንም አስተያየት አካታ ብትሰራው ጥሩ ነው። የውጭ ትንታኔ ጉዳይ አሸብር ነው የሚሰራው። ምን አዲስ ያው ዓለም አቀፍ መረጃዎችን የተመለከተ ወቅታዊ ዓለም አቀፍ መረጃዎችን በርናባስ ገብቶ መረጃዎች ይሰጣል።
ተመልካቾቻችን፣ ከፋና ሬዲዮ ተወዳጅ ፕሮግራሞች መካከል ነው። ከምሽት 11 ሰዓት እስከ 1 ሰዓት ድረስ ለ2 ሰዓታት ያክል ከእናንተ ከተወደዳችሁ አድማጮቻችን ጋር ቆይታ ያደርጋል። ስለ 120 ደቂቃ ነው እያወራን ያለ ነው። በዚህ ሰዓት ለ120 ደቂቃ የክፍሉ ባልደረቦች ሩጫ ላይ ናቸው። በዝግጅት ባልደረባዬ ቤዛዊት ተፈሪ ደግሞ እዚህ መሽጋለች። ከእሷ ጋር ደግሞ ጥቂት ቆይታ እናደርጋለን። ቤዝዬ፣ እንዴት ዋልሽ? እሺ፣ ዝግጅት እንዴት ነው?
ለ120 ደቂቃ እየተዘጋጀን ነው። ያው አሁን ያገኘሽኝም ድምጽ record የምናደርግበት ክፍል ውስጥ ነው። ታች ቢሮአችን ሌሎች ስራዎች ከሰራን በኋላ ድምጽ እዚህ record አድርገን ከዛ ታች ወርደን editing ኡንም ራሳችንን የምንሰራው። ያው በዛሬው 120 ደቂቃ ላይ ብዙ ሀገራዊና ትልልቅ ጉዳዮች አሉ። ለ variety ደግሞ እኔም ከውጪ እንዲሁ አስተማሪ ታሪክ የምንላቸውን ነገሮች እንሰራለን። ዛሬም እኔ ኢስቶኒያ ውስጥ ስለምትገኝ አንድ ደሴት፣ ጥሩ የሴቶች አካባቢን የመምራት ተሞክሮ ስላለባት ደሴት ነው የምሰራው። ያው እንደምታዩ record እያረኩ ነው የምገኘው ድምጼን። ቀሚሶችን ይለብሳሉ። የስራም የመንደሯ ትላልቅ ሴቶች ሲሆን ከትውልድ ትውልድ እየተላለፈ የመጣው ባህላዊ ልብስ አሰራር ነው።
በ120 ደቂቃዎቻችን ላይ የተለያዩ ይዘቶች አሉ። አንዳንዶቹ በስምሪት የምንሸፍናቸው ናቸው። እንደዚሁ ጋዜጠኞቻችን ከዓለም አቀፍ ሚዲያዎች ላይ ሰብስበው የሚሰሯቸውም ጉዳዮች አሉ። ስፖርታዊ ጉዳዮች አሉ። ስቱዲዮም ገብተው የማያወሩልን ልጆች አሉ። እንግዲህ በእንዲህ አይነት ሁኔታ ነው script ኦቹ የሚዘጋጁት ብዙ ጊዜ ሬዲዮን ላይ ስንሰራ ማለት ነው። ይሄ script በእለቱ ተረኛ editor ከታየ በኋላ ኔዣ ብለን የምንጠቀመው የድምፅና ግብአቶችና የ script ግብአቶች ማሰናጃ አለ። በሱ ላይ ተቀርጾ መጥቶ edit ከተደረገ በኋላ እንግዲህ በዚህ መልኩ እንደገና ድምፁ የሚደመጥ ይሆናል ማለት ነው። ዛሬ ወደ አምስት ወይ ስድስት የሚሆኑ ጉዳዮችን በእንዲህ በ production በተለያዩ መልኩ ሰርተን ወደ በ120 ደቂቃችን ላይ ለህዝብ የምናቀርብ ይሆናል።
ተመልካቾቻችን፣ አሁን ደግሞ ያለነው በፋና የሚዲያ ኮምፕሌክስ ሁለተኛ ፎቅ ላይ ነው። እዚህ የተቋሙ ሰራተኞች የሚገለገሉበት ቤተ መጻሕፍት አለ። ዛሬ የ120 ደቂቃ አቅራቢ የሆነው አወል እዚህ እየተዘጋጀ ነው። ስለዚህ እንገባና ዝግጅት እንዴት ነው ብለን እሱን ደግሞ እንጠይቀዋለን። አብረን እንገባለን። እሺ አወል፣ ዝግጅት እንዴት ነው?
እንዴት ነሽ? ዝግጅት ጥሩ ነው። እንደምታውቂው 120 ደቂቃ የ2 ሰዓት የአየር ሰዓት ቆይታ ያለው ነው። እነኚህ መረጃዎች ከእኛ ሀገር ባህል፣ እሴት አድማጮችን መመጠን አለባቸውና እነሱ ተመርጠው ነው የሚቀርቡት። እነዚያን ለመምረጥ ያው በቂ ዝግጅት ማድረግ አለብሽ።
በዓለም አቀፍ የሬዲዮ ቀን የካቲት 5 ቀን ላይ 120 ደቂቃችን መደመጡን ጀምሯል። እንደምን አምሽታችኋል የተወደዳችሁ የስፔን ሬዲዮ አካዳሚ እንደ አውሮፓውያኑ አቆጣጠር።
የተከበራችሁ ተመልካቾቻችን፣ የዓለም የሬዲዮ ቀንን ምክንያት በማድረግ ከምሳ ሰዓት ከ6 ሰዓት ጀምሮ የዜና ፕሮግራም እንቅስቃሴ ሁኔታ ምን ይመስላል የሚለውን የቃኘንበት ፕሮግራም ይሄንን ይመስል ነበር። የዕለቱ 120 ደቂቃም ዝግጅቱና አየር ላይ የዋለው ነገር ይሄንን ይመስል ነበረ። በጣም እናመሰግናለን አብራችሁን ስለቆያችሁ።